የሲሚንቶና ብረት ነጋዴዎችና አከፋፋዮች መንግስት በገበያ የሚመራ የውጭ ምንዛሬ ፖሊሲ መተግበር መጀመሩን ተከትሎ ከፍተኛ የዋጋ ጭማሪ ማድረጋቸውን፣ በአዲስ አበባና ሸገር ከተሞች አብዛኞቹ ግንባታዎች መስተጓጎላቸውን ዋዜማ ገልጻለች። ግንባታዎቹ የቆሙት ነጋዴዎችና አከፋፋዮች ከፖሊሲ ለውጡ በፊት ባስገቡት ሲሚንቶና ብረት የተጋነነ የዋጋ ጭማሪ ማድረጋቸውን ምርቶቹ በመደበቃቸው እንደሆነ ተናግረዋል። ባለፈው ሳምንት 1550 ብር ይሸጥ የነበረው አንድ ኩንታል ሲሚንት በአሁኑ ወቅት 2200 ብር እንደሆነ፣ 570 ብር ይሸጥ የነበረው ባለ 12 ሜትር ፌሮ ብረት 900 ብር መግባቱን ዋዜማ ገልጻለች። በምግብ ፍጆታ ሸቀጦችን ረገድም 500 ብር የነበረው ባለ 3 ሊትር ዘይት ወደ 800 ብር እንደሆነም፣ 800 ብር የነበረው ባለ 5 ሊትር ዘይት ወደ 1100 ብር ማሸቀቡን ሸማቾች ገልጠዋል። ጠቅላይ ሚኒስትር አብይ የኢኮኖሚ የለውጥ ስራዎች በህገወጥ መንገድ ለመጠቀም የሚፈልጉ ስግብግብ ነጋዴዎች ላይ ህግ ማስፈጸም አካላቸው እርምጃ እንዲወስዱ መንግስት ኃላፊነቱ እንደሰጠ ዛሬ ማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። አብይ መንግስት ሰሞኑ የወሰዳቸውን የአመክሮ ኢኮኖሚያዊ የፖሊሲ ለውጦች በቁንጹል ሳይሆን በምልአት መልእክት እንዲገነባ አሳስበዋል። በአሁኑ ወቅት የመንግስት ትኩረት ምርታማነት፣ የውጭ ንግድና ገቢ ማሳደግ እንደሆነ አብይ ገልጸዋል። አብይ አዲስ መተግበር በመጀመሩ ገበያ መር የውጭ ምንዛሬ ፖሊሲና ሌሎች የኢኮኖሚ ማሻሻያዎች ዙሪያ ዛሬ ለተለያዩ ባለድርሻ አካላት ማብራሪያ ሰጥተዋል። ዶላር ከአዲስ አበባ ገበያዎች መጥፋቱን ብሎምበርግ ዘግበዋል። በውጭ ምንዛሬ ገበያዎች የዶላር እጥረት የፈጠረው የብር ምንዛሬ ይበልጥ ሊዳከም ይችላል በሚል ግምት ሰዎች ዶላር መደበቅ መጀመራቸው እንደሆነ ዘገባው ጠቅሰዋል። ዛሬ የጥቁር ገበያ ምንዛሬዎች 1 ዶላር 115 ብር ለመግዛት ዝግጁ እንደሆኑ መረዳቱን የጠቀሰው ዘገባው፣ ሆኖም ግን አብዛኞቹ ዶላር የሚመነዝር ሰው እንዳይመጡ መናገራቸውን አመልክተዋል። አብዛኞቹ ዶላር የሚመነዝሩ ሰው እንዳጡ መናገራቸውን አመልክተዋል። የዓለም አቀፍ የገንዘብ ድርጅት አይኦኤም የኢትዮጵያ አውሮፓውያኑ አቆጣጠር ከ2027 እስከ 2028 ባለው ጊዜ ውስጥ ከውጭ ዕዳ ሽግግር የ3.5 ቢሊዮን ዶላር የብድር እፎይታ እንደሚያስፈልጋት ገልጠዋል። ድርጅቱ የኢትዮጵያ በተጠቀሰው ጊዜ ውስጥ ከ20 ቢሊዮን ዶላር በላይ የገንዘብ ጉድለት እንደሚኖርባት አስታውቀዋል። ሆኖም የመንግስት ድርጅት ወደ ግል ማዘዋወርና የብድር መክፈያ ጊዜን የማራዘሙ ሁኔታዎችን የገንዘብ ጉድለትን ወደ 10.7 እንደሚወርድም ድርጅቱ አመልክተዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ አልሸባብና አይኤስ የኢትዮጵያን ዜጎችን መመለሳቸውን አሳሳቢ ጉዳይ እንደሆነ ለቪኦኤ ሶማልኛ ጣቢያ ተናግረዋል። ሆኖም ኢትዮጵያ ጠንካራ የመረጃ ማሰባሰብ እና የቡድኖች እንቅስቃሴ የማክሸፍና ብቃት ስላላት ቡድኖቹ ድንበር ዘለል ጥቃት ይፈጽሙብኛል ወይም የጸጥታ ስጋት ይፈጥሩብኛል የሚል ስጋት እንደሌለባት ነቢዩ መናገራቸውን ዘግበው ጠቅሰዋል። ነቢዩ መንግስት ቡድኖቹ የኢትዮጵያን ዜጎቹን ለመመልመል የሚያደርጋቸውን ሙከራ በጥብቅ እንደሚከታተልም ጠቁመዋልም ተብለዋል። የአዲስ አበባ ከተማ ንግድ ቢሮ በተለያዩ ሸቀጦች ላይ ያለ በቂ ምክንያት ወቅቱን ያለ ገንዘብ የዋጋ ጭማሪ ባደረጉት ወቅት ነጋዴዎቹ እርምጃ እየወሰዱ መሆኑን አስታውቀዋል። ቢሮ እርምጃ የወሰደው መንግስት በገበያ የሚመራ የውጭ ምንዛሬ ፖሊሲ መከታተል መጀመሩን ተከትሎ በተለያዩ መርካቶ አካባቢ በዱቄትና በዘይት ንግድ ላይ መንግስት የለሽና ወቅቱን ያላዘበበት የዋጋ ጭማሪ ባደረጉ ነጋዴዎች ላይ እንደሆነ ተገልጠዋል። የአዲስ አበባ ከተማ ክፍለ ከተማ የንግድ ጽሕፈት ቤት ባልሆነው 2 ቀናት በመርካቶ አካባቢ አግባብነት የሌለውና ወቅቱን ያላገናዘበ የውጭ ዋጋ ጭማሪ ባደረጉት 11 ነጋዴዎች ላይ መደብር የማሸግ እርምጃ መወሰዱን ተናግረዋል። የሶማሊላንድ ራስ ገዝ መንግስት የሶማሊላንድን የዓለም አቀፍ የሀገርነት እውቅና የሚመራ ሚኒስተሮች ግብረ ኃይል ለማቋቋም አስታውቀዋል። የተዋቀረው ግብረ ኃይል ለሶማሊላንድ የአጋርነትን እውቅና ለማስገኘት የሚያስችሉ ስትራቴጂዎች የሚነድፍ ተፈጻሚ የማድረግ ኃላፊነት እንደጣለበት ሚኒስቴሩ ገልጠዋል። የግብረ ኃይሉ መቋቋም የሶማሊላንድ መንግስት ከኢትዮጵያ ጋር የደረሰበትን የባህር በር የመግቢያ ስምምነትን ጨምሮ ይወሰድባቸዋል ካሉ ዲፕሎማሲያዊ እንቅስቃሴዎች ጋር እንዲጣጣም ውጭ ጉዳይ ሚኒስተሩ ገልጠዋል። የኑሮ ውድነትና የነዳጅ ዋጋ ጭማሪ በመላው ናይጄሪያ ተቃውሞ አስነስተዋል። ናይጄሪያ የነዳጅ ድጎማ መነሳቱን ተከትሎ የነዳጅ ዋጋ በ3 እጥፍ መጨመሩ ተገልጸዋል። ከአፍሪካ በሕዝብ ቁጥር አንደኛ በሆነችው ናይጄሪያ የኑሮ ውድነትና የነዳጅ ዋጋ መጨመርን የሚቃወሙ ሰልፍ መከናወን ላይ ይገኛል። ክቡራን የኢድሪስ አፍሮ ቻናል ታዳሚዎች፣ ቻናላችንን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩም። የአገሪቱ ፕሬዝዳንት ቦላ ቲኑቡ ተግባራዊ ባደረጉት የኢኮኖሚ ማሻሻያ የነዳጅ ድጎማን በማንሳት የአገሪቱን ሕዝብ ናይራ የመግዛት አቅም እንዲዳከም አድርገዋል። ይህን ተከትሎ የዋጋ ንረት ያማረራቸው ናይጄሪያውያን የአገሪቱ መንግስት ማሻሻያዎችን እንዲያደርግ በሰላማዊ ሰልፍ እየጠየቁ ነው። የነዳጅ ድጎማ ከተነሳ ወዲህ የነዳጅ ዋጋ በ3 እጥፍ እየጨመረ በሀገሪቱ የሚገኘው የምግብ ዋጋ ንረት በ40% ላይ ይገኛል። በዚህ ዓመት በሀገሪቱ የተመዘገበው አጠቃላይ የዋጋ ንረት ከ30 ዓመት ወዲህ ከፍተኛ ነው። ናይጄሪያውያን አሳሳቢ ችግር ገጥሞታል ላሉት የአገሪቱ ኢኮኖሚ ጸለዩ። ውጥረቱን ለመቀነስ የአገሪቱ መንግስት በትላንትናው ዕለት ከውጭ ሀገር ስንዴ በማስገባት በጣም ለተቸገሩ ዜጎች አከፋፍለዋል። በተጨማሪም የአነስተኛ የደሞዝ ወለልን መነሻ ከፍ እንደሚያደርግም አሳውቀዋል። ይህን እንጂ ለሳምንታት በናይጄሪያው ያለው መጥፎ አስተዳደር ሊያበቃ ይገባል በሚል መሪ ቃል በማህበራዊ ትስስር ገጾች ጥሪ ሲከናወንበት የነበረው የተቃውሞ ሰልፍ ሊቆም አልቻለም። ፖሊስ ሰልፈኞችን ለመበተን አስለቃሽ ጭስ በሚተኮስ በዛሬው ዕለት በዋናዋ ከተማ አቡጃ እና ሌጎስን ጨምሮ በአገሪቱ ትላልቅ ከተሞች በሚካሄድ ላይ የሚገኘው የተቃውሞ ሰልፍ ለቀጣዮቹ 10 ቀናት ይዛለቃል ተብሎ ይጠበቃል። የተቃውሞ ሰልፍ መሪዎቹ በፖሊስና በሰልፈኞቹ መካከል የሚኖረውን ግጭት ለመቀነስ ሰልፈኞቹ ጋር መግባባታቸውን ለመገናኛ ብዙሃን ተናግረዋል። ከአዘጋጆቹ መካከል አንዱ የሆነው ኦሞል ፔድሮ ሰልፈኞቹን ወደ አመፁ እንዲቀየሩ እንዲፈለግም ማድረግ የምንፈልገው በዚህ ሁኔታ መቀጠል እንደማንችል መንግስት እንዲደራደርልን ድምጻችን ማሰማት ብቻ ነው ብለዋል። ተቃዋሚዎቹ እንዲፈጸሙ የሚፈለጋቸውን 19 ፍላጎቶችን በዝርዝር ያስቀመጡ ሲሆን ከዚህ ውስጥ የነዳጅ ድጎማ መልሶ ተግባራዊ ይሁን የሚለው ቀዳማዊ ነው ተብለዋል። በተጨማሪም መንግስት የሚያወጣቸውን ያልተገቡ ወጪዎችን ኢኮኖሚያዊ ላይ ጫና እያሳደሩ ስለሚገኙ መንግስት የወጪ ቅነሳ ተግባራዊ ማድረግ አለበት ነው ያሉት። በተያዘው ዓመት መንግስት 20.5 ሚሊዮን ናይራ ፕሬዝዳንት የሚጠቀሙባቸው ሁለት አዳዲስ የግል አውሮፕላኖችን፣ በ5 ቢሊዮን ናይራ የፕሬዝዳንታዊ መርከብ ግዢ፣ 61.29 ቢሊዮን ናይራ ህንፃዎችን ለማስዋብ እና 6.82 ቢሊዮን ዶላር ተሽከርካሪዎችን ለማስገባት ገንዘብ አውጥተዋል። ይህን ገንዘብ የኑሮ ውድነትን ለማቀላቀል እና ምርታማነትን በሚያረጋግጡ ፕሮጀክት ላይ መዋል ሲገባ የመንግስት ቅንጡ ኑሮ ምቹ ይቅርታ ለማረጋገጥ ውለዋል ያሉት ናይጄሪያውያን በበጀት አጠቃቀምና በመንግስት ግዢ ላይ ግልጽ የሆነ አሰራር እንዲዘረጋ የጠየቁት። የናይጄሪያ መንግስት ዜጎች በሰላማዊ መንገድ ሀሳባቸውን የመግለጽ መብት አላቸው፣ ነገር ግን በኬንያ እንደ በማስነሳት የሚፈለጉ አካላትን አንታገስም ብለዋል። ኢራን መዲና ቴህራን መኖሪያ ቤት ውስጥ በተፈጸመባቸው ጥቃት ማክሰኞ ሌሊት ሐምሌ 23 2016 ዓ.ም 8 ሰዓት ላይ የተገደሉት የሐማስ የፖለቲካ መሪ እስማኤል ሃኒያን የአስክሬን ሽኝት ስነ ስርዓት ለመታደም በሺዎች የሚቆጠሩ ኢራናውያን ተገኙ። የኢራን መንፈሳዊ መሪ አያቶላ አሊ ካሚኒ የጸሎት ስነ ስርዓቱን የመሩ ሲሆን፣ በመዲናዋ ማዕከል በሺዎች የሚቆጠሩ ነዋሪዎች የሃኒያን ፎቶ እንዲሁም የፍልስጤምን ሰንደቅ ዓላማ ይዘው ተገኝተው ነበር። የጸሎቱን ፕሮግራም ተከትሎ የሃኒያንና የጠባቂዎቹን አስክሬን አጅበው ወደ አዛዲ ነጻነት አደባባይ ወስደውታል። የሽኝት ፕሮግራም የተጀመረው የኢራን ፓርላማ አፈ ጉባኤ መሐመድ ባገር ካሊፍ ባደረጉት ንግግር ነው። ሰማዕቱ ኢስማኤል ሃኒያን በመላው ዓለም የፍልስጤም ሕዝብ ድምፅ ነበር፣ መሪ ብቻ ሳይሆን በጥበብ የተሞላ ሰው ነበርም ብለዋል። ኢስማኤል ሃኒያ መቀመጫቸውን ባደረጉት ኳታር ቀብራቸውም ይፈጸማል። በጋዛ የተኩስ አቁም ድርድር ላይ ትልቅ ሚና የነበራቸው ሃኒያም በቴህራን የኢራን ፕሬዝዳንት መስዑድ ፔዜሽኪያን በዓለ ሲመትን ላይ ካደከሙት ላይ በዓለ ሲመት ላይ ከታደሙ ከሰዓታት በኋላ ነው የተገደሉት። ግድያው የተፈጸመው ሃኒያ ከዚህ ቀደም ኢራንን በሚጎበኙበት ወቅት በሚያርፉበት ሕንፃ ውስጥ መሆኑን የሐማስ ከፍተኛ ባለስልጣናት ተናግረዋል። በወቅቱም ሶስት የሐማስ አመራሮችና በርካታ ጠባቂዎች አብረዋቸው በሕንፃው ውስጥ እንደነበሩም ገልጸዋል። የሐማስ ከፍተኛ ባለስልጣን የሆኑት ካሊል አልሃያ በሚሳኤል በቀጥታ ጥቃት እንደተገደሉ አብሯቸው የነበሩ አማኞች ዋቢ አድርገው ለጋዜጠኞች ተናግረዋል። የቡድን አመራር በአስደንጋጭ ሁኔታ ውስጥ ወድቀዋል ሲሉ የሐማስ ከፍተኛ ባለስልጣን ተናግረዋል። በኢራን ግዛት ውስጥ ጥቃት በማድረስ የሐማሱን መሪ መግደላቸው ባሏቸው እስራኤል ላይ አያቶላ አሊ ካሚኒ ቀጥተኛ ጥቃት እንዲፈጸም ትዕዛዝ መስጠታቸውን የአሜሪካ መገናኛ ብዙሃን የኢራን ባለስልጣናትን ዋቢ አድርገው ዘግበዋል። እስራኤል ስለ ግድያው በቀጥታ የሰጠችው አስተያየት የለም። ይሁን እንጂ እስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ አጋራቸው ባለፉበት ቀናት በጠላቶቹ ላይ የከፋ ጥቃቶቹን አድርሳለች ብለዋል። ይሁን እንጂ የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሀገራቸው ባለፉት ቀናት በጠላቶቿ ላይ የከፋ ጥቃቶችን አድርሳለችም ብለዋል። ጨምረውም በቴህራን ከተፈጸመው ጥቃት በፊት በሊባኖስ የሂዝቦላ ከፍተኛ አዛዥ መግደላቸውን ተናግረዋል። ሌሎች የመካከለኛው ምስራቅ አገራትን ያሳተፈው ጦርነት በቀጠናው ሊጀመር ይችላል የሚለው ስጋት እየጨመረም መጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በቀጠናው ውጥረት በአደገኛ ሁኔታ መባባሱን አስመልክቶ አስጠንቅቀዋል።